ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ፣ ቤተሰቦቼ፣ እህት ወንድሞቼ፣ የሀገሮቼ ልጆች እንዴት ናችሁልኝ? አልሐምዱሊላ እኔ ደህና ነኝ። እናህምዱ እንሽኩሩ። አላህ ሱብሃነሁ ወተዓላ አገራችንን ሰላም ያደርግልን። የቤተሰቦቻችንን ወሬ በቅርብ ቀን አላህ ያሰማን፣ ከይር ከይሩን ማለት ነው። ከክፉ ነገር አላህ ይጠብቅልን። ዛሬ የመጣሁት ምናልባት ቪዲዮ ሊረዝም ይችላል። ዛሬ አውፍ በሉኝ። ዛሬ የመጣሁት ሰዎችን ላመሰግን ነው። እንግዲህ ሰውን ያላመሰገነ አላህን አያመሰግንም። እኔ እንደዛ ነው የተማርኩት። በህይወቴ ብዙ ሰዎች አጋጥመውኛል፣ ጥሩዎቹም መጥፎዎቹም አጋጥመውኛል። እኔ ግን የማስታውሰው ጥሩ ጥሩውን ነው። ጥሩ ጥሩውን ሳስታውስ በዚህ አመት በጣም ወይም በዚህ በ2 አመት በጣም ጥሩ ሰዎችን ተዋውቄያለሁኝ። ይሄንን ዩቱብ ስከፍት ጎኔ የቆሙ፣ አይዞሽ፣ አብሽሪ፣ በርቺ ብለው ያሉኝ እህት ወንድሞቼ፣ ወገኖቼን ዛሬ ለደረስኩበት ቦታ የእነሱ ጥረት እንደሆነ ስለማቅ እነሱን ላመሰግን መጥቻለሁኝ ማለት ነው። እኔ ዩቱብ ስከፍት ችሎታ ኑሮኝ አይደለም የከፈትኩት፣ እንዲሁ ስለጨነቀ የከፈትኩት ማለት ነው። ለልጄ ብዬ ነው የከፈትኩት። እሷ ነች ካሜራንም ቲክቶክንም ያሳየችኝና ስትመነት ፎቶ መነሳት ስለምትወድ አንድ መፍትሄ ቢኖረው ብዬ ለእሷ ብዬ ነው ይሄን ዩቱብ የከፈትኩት ሲጀመር ማለት ነው። ኢንሻአላህ በውስጥ ያሰብኩት ነገር ከተሳካልኝ አሁንም ልጄን ደግሞ በስነ ስርዓት የማስተምርበት ደግሞ ወይም ኮርስ የማሰጥበት ጊዜ ይደርሳል ብዬ አስባለሁ። ካላህ በታች ደግሞ የእናንተ እህትና የወንድሞች እርዳታ ማለት ነው። አሁን ላመሰግናችሁ የምፈልገው ቤተሰቦቼ፣ እህት ወንድሞቼ፣ በመጀመሪያ እንድሽ ነው። እንድሽ እኔ ዛሬ 2 አመት ነው ያወቅኩት በኸይር ስራ ላይ። እንድሽ ወንድሜ ለቅንነትህ፣ ለደግነትህ ቤቴ ድረስ መተህ ልጄን አይተህ ባየኸው ነገር አዝነህ እችሊ subscribe አድርጓት ቪዲዮዋን እውላት ብለህ በቲክቶክ ሳይቀር ዩቱብ ላይ live ወጥተህ ስለ እኔ ስታወራ ስትጥር የነበርክ የመጀመሪያው ወንድሜ የሀገሬ ልጅ አንተ ነህ። አመሰግናለሁ። ኑርልኝ፣ ክበርልኝ ልልህ እወዳለሁኝ። እንዳንተ አይነት ቅን ሰዎች ባይኖሩ ኑሮ ምድር ብዙ ጉድ ችላለች እና ያንተ አይነቱን ያብዛልኝ ነው የምለው። ሌላው ሁለተኛዋ እህቴ ቅኗ ታታሪዋ ባየሁባት ሰዓት ሁሉ አይቻት እምኮራባት የሴቶች ተምሳሌ፣ የኢትዮጵያኖች ተምሳሌ፣ አልቃሽ ሩህሩህ እህቴ ሳሪ ዱባይ ደግሞ ማለት ነው። ሳሪና እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ኑሪልኝ ሀቢበቲ፣ ቤተሰቦቻችን ጋር አላህ በሰላም ያገናኘን። ሳሪ ደግሞ ለእኔ በጣም ውለታ ውላልኛለች ማለት ነው በዚህ ጉዳይ ላይ። ሳሪ ስነግራት ዩቱቤን አስተዋውቂልኝ ብዬ ስላት ምን ልትሰሪ ነው፣ ምን ልታደርጊ ነው ስትለኝ ልጄን አሞብኛል፣ ኦቲዝም ነች እና እንደዚህ እንደዚህ እኔ እሷን መርዳት እፈልጋለሁ፣ አቅሜ አይፈቅድም አገር ወስጄ እሷን ለማስተማር እዚህ ሀገር አይታሰብም እና እባክሽ ተባበሪ ብዬ ስላት አይኗን አላሸችም፣ ውላም አላደረችብኝም። ወጥታ አልቅሳ እባካችሁ ተባበሯት ብላ ብዙ ልጆች ጎኔ ቆመዋል። ብዙ ልጆች ጠይቀውኛል ማለት ነው። ያንቺ ቅንነት ለእኔም ተርፎኛል ሀቢበቲ፣ በጣም ነው የማመሰግንሽ፣ በጣም ነው የምወድሽ። ከክፉ ሁሉ አላህ ይጠብቅሽ፣ ኑሪልኝ፣ ክበሪልኝ ማለት ነው። በሶስተኛ ደረጃ ትንሿ እህቴ በጣም የምወዳት የምታሳዝነኝ፣ በእውነት ከመውደድ በላይ ግን በጣም የምታሳዝነኝ ልጅ ብትኖር ሸዋዬ ነች። ቅንነቷ፣ ደግነቷ፣ ግልጽነቷ ለማሳየትም ወደኋላ አትልም፣ ለማሳወቅም በቃ የጠየቋትን ስንት ተከፈለሽ እንኳ ብለው ሲሏት የምትናገር የዋህ ቅን ልጅ ሸዋዬን ነው የማመሰግነው። ሸዋዬ ቤቴ ድረስ መታ ልጇና ልጄ በማይቻቻሉበት ሁኔታ ቁጭ ብለን ጣቴን ይዛ እንዴት እንደሆነ የዩቱብ አሰራር ያስተማረችኝ እህቴ ደግሞ ሸዋዬ በጣም ነው እምወድሽ፣ በጣም ነው የማከብርሽ። ኑሪልኝ። አላህ ሱብሃነ ወተዓላ በሰላም ወልደሽ አርሰንሽ እምናይሽ አላህ ያድርገን። አይዞሽ በርቺ። ላንቺም አመሰግናለሁ። ጀዛኪላሁ ከይረ ልልሽ እወዳለሁ። በነገራችን ላይ እኔ ሸዋዬ በጣም ነው የምታሳዝነኝ። ሰራሃትን በጣም ግልጽ ልጅ ነች፣ የዋህ ነች። የዛሬውን ነው እንጂ የነገውን የምታስብ ልጅ አይደለችም።
ምናልባት ይሄ የዋህነቷና ደግነቷ ሊጎዳት ይችል ይሆናል። ግን አላህ ሱብሃነሁ ወተዓላ እንደዚህ አይነቱን ሰዎች ደግሞ ይጠብቃቸዋልና አላህ በራህመቱ አንቺንም ልጆችሽንም አገርን ቤተሰቦችሽን ይጠብቅልሽ። በጣም ነው የማመሰግነው ማለት ነው። በአራተኛ ደረጃ ራሷ ሸዋዬ ያስተዋወቀች ልጅ ዩቱቤን ፎርም መሙላቱን እንዴት አደርጋለሁ ብዬ ስጨናነቅ አላቀውም አያቀኝም፣ ግን እንዲሁ በአገር ልጅነት ብቻ 2 ቀን ነው ቁጭ ብሎ እኔን እንዲህ አድርጊ እንዲህ አድርጊ እያለ ሲጨነቅ ሲሰራልኝ የነበረው ባቡ ዩቱብ በእውነት ትዕግስቱ፣ ታታሪነቱ፣ ታማኝነቱን በጣም ወድጀለታለሁ። ወንድሜ ኑርልኝ፣ ክበርልኝ። እንዳንተ አይነቶችን አላህ ሱብሃነ ወተዓላ ያብዛልን ማለት ነው። ቅንነት ለራስ ነው፣ ደግነት ለራስ ነው። አላህ ሱብሃነ ወተዓላ ደግሞ እንደዚህ አይነትን ሰዎች ጥሎ አይጥልምና እንደናንተ አይነቶቹን ቤተሰቦች ያብዛልን ማለት ነው። ሌላው ደግሞ በአራተኛ ደረጃ ማለት ነው ዚዚ እሙ አንስ ሀቢበቲ፣ አንቺም ጀዛኪላሁ ከይረን፣ ጓደኞችሽ ጋር ሆነሽ በስራ ቦታ ቪዲዮዎችን በማጫወት አስተያየት በመስጠት በርቺ በማለት ለተባበርሽኝ ለቅንነትሽ አመሰግናለሁ። ኑሪልኝ፣ ክበሪልኝ። አላህ ሱብሃነ ወተዓላ ከቤተሰቦቻችን ከልጆቻችን ጋር በሰላም ያገናኘን እንላለሁ። ደግነት ለራስ ነው ሀባይቢ፣ ደግነት ለራስ ነው። የሰውን መውደድ ካገኘን የአላህንም መውደድ እናገኛለን። ሰውን መርዳት በጣም ነው የሚያስደስተው። እኔ ብችልና ሰዎችን ብረዳ፣ ሰዎችን ይሄንን ነገር አድርጊልን ሲሉ ባደርግላቸው በጣም ደስ ባለኝ። ካልቻልኩ ግን ማድረግ አልችልም ማለት ነው። ስለዚህ የእኔን ቪዲዮ እያያችሁ አይዞሽ በርቺ እያላችሁ comment ለምትጽፉልኝ እህት ወንድሞቼ፣ ለምታበረታቱኝ በሙሉ በቅርብም ያላችሁ በርቀትም ያላችሁ በጣም ነው የማመሰግነው። በእውነት እውነቴን ነው። ይሄንን ብዬ ስላችሁ ዩቱቤ ከላስ ሰዓት ሞልቶልኛል፣ ፎርም ሞልቻለሁኝ። ኢንሻአላህ የአላህ ፍቃድ ከሆነ፣ የኔ አይደለም የእሱ ፍቃድ ከሆነ ከተወሰነ ጊዜ በኋላ ዩቱብ ይከፍለኛል ብዬ አስባለሁኝ። ነገሮች ይቃለላሉ ብዬ አስባለሁኝ። እኛ እናስባለን እንከጥጣለን፣ ግን ተግባሪውና ፈጻሚው ደግሞ አላህ ሱብሃነሁ ወተዓላ ስለሆነ እኛ ሰበቡን ማድረስ ነው፣ ግን ሰበቡን እናደርሳለን ማለት ነው። መጥቼ ይሄንን እነዚህን ስሞች ስዘረዝርና እንደዚህ ወጥቼ ስናገር ሰውን ያላመሰገነ አላህን አያመሰግንም። ማመስገን ስላለብኝ ነው። ማመስገን መልመድ ስላለብን እነዚህ ሰዎች እጎኔ ባይቆሙ ኑሮ ሰው ባላወቀኝ ነበረ። ሳሪን የሚያውቁ እኔን አውቀውኛል፣ እንድሽን የሚያውቁ እኔን አውቀውኛል፣ ሸዋየንም የሚያውቁ እኔን አውቀውኛል። ስለዚህ እነዚህ ልጆች ተሰብስበው የእነዚህ ሰዎች ውጤት ነው እኔ ጋር መጥቶ አሁን በቅርብ ቀን እኔ እዚህ ደረጃ የደረስኩት ማለት ነው። ስለዚህ እነዚህን ሰዎች አለማመስገን ይከብዳል እና ማመስገን መልመዱ ደግሞ ጥሩ ነው። ሌላ የምልላችሁ ፈልጌ ነው። እኛ እንደዚህ አሁን ሳሪ ዱባይ ነች፣ እንድሽ እኔ ጅዳ ነን፣ ሸዋዬ ጅዳ ነች፣ ሌላ ደግሞ መዲና ነው። በሃይማኖት የማንገናኝ ሰዎች አለን፣ በዘር የማንገናኝ ሰዎች አለን። አንድ ነገር ያገናኘን ነገር አለ ግን ሀገራችን ያገናኘናል። ሀገር ቀላል ነገር አይደለም። ገብቷችኋል? ኢትዮጵያዊነት ቀላል ነገር አይደለም። በኢትዮጵያዊነት መቀለድ አይቻልም። እኛ ነን በቃ ኢትዮጵያ ማለት እኛ ነን። እንዲህ ስንረባረብ አንድ ስንሆን ጥሩ ነገር እንሰራለን። ጥሩ ነገር ለመስራት መደማመጥ፣ መተጋገዝ፣ መተዛዘን የግድ ይላል ማለት ነው። ስለዚህ ሀባይቢ በውጭ ሁነን መጥፎ መጥፎ እያሰብን ይሄ የከሌ ዘር፣ ይሄ የከሌ ዘር፣ ይሄ የከሌ ሃይማኖት ተባብለን ከምንበሻሸቅና አገራችንን ዝቅ አድርገን ራሳችንንም ከምናወርዳት ያለን አማራጭ እኛ አንድ ሁነን በአንዱ በቸገረው ላይ እየሞላን ስንኖር፣ አንዱ በተቸገረበት ላይ እያስተካከልንለት መንገድ እየጠረግንለት ስንሄድ ሁላችንም ጥሩ ነገር እናገኛለን። ሰጪው አላህ ሱብሃነ ወተዓላ ነው። ሰበቡን ለማድረስ ነው። ገብቷችኋል? ግን ሰበቡን ለማድረስ በኪል አትሁኑ፣ ስስታሞች አትሁኑ። ለምን ሰበብ ናችሁ እንጂ ሰጮች አይደላችሁም። ስለዚህ ሰበቡን ለማድረስ እናንተ ማድረግ ያለባችሁን ነገር ብቻ ማድረግ ነው። ለእናንተ የምታገኙት ከኔ ወይም ከሌላው ሰው ሳይሆን ከፈጣሪያችሁ ነው የምታገኙት። ደግሞ ሰው ከሰጠው ጌታ የሰጠው ይበልጣል እና ለእኔ subscribe ስላደረጋችሁልኝ፣ የኔን ቪዲዮ ስላጫወታችሁልኝ እናንተ እርግጠኛ ነኝ ተጠቃሚ ላትሆኑ ትችላላችሁ። እኔ ግን ተጠቃሚ ነኝ። በተዘዋዋሪ ግን እናንተም ደግሞ ተጠቃሚዎች ናችሁ። ለምን በስተ ጌታ ድረስ ታገኙታላችሁ። እኔ ዩቱቤ ላይ የምሰራው ነገር ምን አይነት ነገር እንደሆነ ታውቁታላችሁ። ከሃይማኖት አንጻር ራሱ የሚጻረር ነገር አይኖረውም። أحاول ያኔ የምችለውን ያክል እሞክራለሁ። ሰው ነኝና አልሳሳትም ማለት አይደለም። ግን በተለይ የኛ ልጆች መረዳዳትን ብንለምድ ጥሩ ነው ብዬ አስባለሁ። ሰውን መርዳት መልመድ ጥሩ ነው። አገርንም መርዳት ጥሩ ነው። መርዳት በጥቅሉ ያስደስታል። እኔ በበኩሌ ኑሮ ሳደርግ በጣም ደስ ይለኛል። ተቀባይ ስሆን ነው የሚከፋኝ። ስለዚህ ከይር ስራ ለራሳችን ስለሚጠቅመን ወደ ከይር ስራ ላይ መሰማራቱ ጥሩ ነው ማለት ነው። እኔ አሁን እነዚህ እህቶችና ወንድሞች እናንተ የኔን ቪዲዮ የምትመለከቱ ልጆች ስላያችሁልኝ ሰዓቴ ሞላ ማለት ነው። አሁን አንድ ነገር ቀለለ ማለት ነው። ገብቷችኋል? በሂደት ደግሞ መደረግና መሆን ያለበት ነገር ይደረጋል ማለት ነው። በዛ ሰዓት የኔ ሙራድ ይሞላል ማለት ነው። ወይም የኔ ሀሳብ ይስተካከላል ማለት ነው። ወይም ደግሞ የኔ ዙሩፍ ይቀረፋል ማለት ነው። ይሄንን የኔን ዙሩፍ ቀረፋችሁት ማለት ሰበቦቹ እናንተ ናችሁ። ገብቷችኋል? ለዛ ለእኔ ችግር ከዛ ችግር መውጣት ምክንያቶቹ ሰበቦቹ እናንተ ስለሆናችሁ ምንም ነገር ትሁን ምንም ነገር ከይር ስራ ለመስራት ወደ ኋላ አንበል። ከይር መስራታችን አይጎዳንም፣ ይጠቅመናል እንጂ እመኑኝ፣ እውነቴን ነው። ስለዚህ ጥሩን ነገር መስራትን ከይር ስራን መስራትን እጃችንም አፋችንም በንግግር ሲሆን ቀልባችን ውስጥ ራሱ ሲያስበው ሲያደርገው ለእኛ በጣም ጥሩ ነገር ነው። እኔ ዛሬ ትላንትና ዛሬ በጣም ደስተኛ ነኝ። በቃ ፎርም ሞላው፣ ተቀበለኝ፣ ምንም ችግር አልተፈጠረም። ካሁን በኋላ የምሰራው ወደ ብር ይቀየርልኛል ብዬ ሳስብ የሆነ የውስጥ ደስታ አገኘሁ ማለት ነው። ወይኔ እነዛ የማስባቸውን ነገሮች አደርግ ይሆን ወይ አሳካ ይሆን ወይ ብዬ የሆነ ተስፋዬ ለመለመው ማለት ነው። እንግዲህ መቼም እኔ ወይም ማንኛችንም ሰበቡን ስለሆነ የምናደርሰው ያንን ነገር ለማድረግ ሰበቡን እያደረስኩ ነው ማለት ነው። እናንተም ደግሞ በምትችሉት መንገድ እየረዳችሁኝ ነው ማለት ነው። እቤታችሁ ቁጭ ብላችሁ በእጃችሁ ላይ ባለ ስልክ እየረዳችሁ ነው ማለት ነው። እኔም ብቻ ሳይሆን ሌሎቹም ልጆች እንደዛ አይነት ነገር ይገባቸዋል፣ ይስታህሉ ብላችሁ የምትሏቸው ልጆች ላትብከሉ፣ ችላ አትበሉ። Subscribe የሚደረግ ከሆነ subscribe አድርጉ። Comment ም ላይ like ም ላይ share ም የሚደረግ ከሆነ ቪዲዮውን ማጫወት ቁጭ ብላችሁ ባትከታተሉ ራሱ ማጫወቱ ራሄ ፋይዳ አለው እና በዚህ መልኩ እንተጋገዝ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ኑሩልኝ፣ ክበሩልኝ። አገራችንን አላህ ሰላም ያደርግልን። በቃ ይበለን። ከጦርነት ነፃ የምንሆንበትን ጊዜ ቅርብ ያድርገው። በእኛ ጊዜ ሳይሆን በአያት ቅድማቶቻችን ጊዜ በጠፋ ጥፋት አባቶቻችን ተመን ከፈሉ፣ እኛ ተመን ከፍለናል። አሁን ደግሞ ወደ ልጆቻችን ሳይደርስ በዚሁ አላህ ሱብሃነሁ ወተዓላ በቃ እንዲለን ወደ ፈጣሪያችን መሄድ፣ አላህን ማመስገን፣ ዱዓ ማድረግ ነው ያለብን። ሌላ በዘር በሃይማኖት አንተ የዚህ ሀገር ነህ፣ አንተ የዚች ሀገር ነህ እያሉ social media ላይ እየወጣን እየተሰዳደብን እየተወቃቀስን አረቦች እስከሚያውቁብን ድረስ ችግር ባንፈጥር በጣም ጥሩ ነው። ይበቃናል። ያለፈው ራሱ ይበቃናል። ካሁን በኋላ ላለው ህይወታችን የግድ ተሳስበን የምናደርገውንም ይሁን የምንናገረውንም ይሁን የምንለቃቸውንም ነገሮች ይሁን ተሳስበን አስበን ይሄን ነገር ብል እነዚህ ሰዎች ሊቀየሙ ይችላሉ፣ ይሄን ነገር ብናገር ይሄን እንደዚህ አይነት ምላሽ ሊመጣብኝ ይችላል ብለን አስበን ማድረግ አለብን ማለት ነው። ከተሳሰብን ከተደማመጥን አንድ እጅ ከሆን የውጭም ጥላት አይገባም፣ ከውስጥም ጥላት ደግሞ አይፈጠርብንም ማለት ነው። ትንሽ ጥፋት ትልቅ ተመን ስለሚያስከፍል ከክፉ ነገር እንድንጠበቅ አደራ አደራ ላለሁ።
ለምትከታተሉኝ፣ ለወደፊቶቹም አዲስ ለምትመጡ subscribe ለምታደርጉኝ አመሰግናለሁ። ኑሩልኝ፣ ክበሩልኝ። ሰላም አሌይኩም ረህመቱላሂ።